አባይን አግኝቼው በስም በዝና እንጂ ሳላየው የሚኖር፣ ጢስ ባፉ የሚተፋ ባለብዙ ገባር፣ ማደሪያ ሳይኖረው ግንድ ይዞ የሚዞር፣ ከሀገሩ ለመውጣት እንደ ወፍ የሚበር ነው እየተባለ ስሰማ እንዳልነበር፣ እኔም ግብፅ አገር የጣለ እግር ጥሎኝ ከዝነኛው አባይ ድንገት አገናኘኝ። ቀይ አፈር ተኩለው አይኖቹ ደም ለብሰው ሆዱ ተቆዝሮ በዘረፈው አፈር መራመድ አቅቶት ደርሶ ሲውተረተር በትዝብት አይቸው እንደ አገሬ ባህል ሰላምታ ሰጥቸው ላወጋው ፈልጌ ትንሽ ላጫውተው፣ አታውቀኝም እንዴ ሌላ ቢቀር በደም ጠቁርቁር ማለቱ ቀለሜ ቀለምህን መስሎ አይታይህም? እውነት አታውቀኝም ወይ ልታውቅ አትሻም? ዘንግተህ ከሆነ ከሀገር በመውጣትህ እኔ ማን እንደሆንኩ ትንሽ ፍንጭ ልስጥህ። ከኢትዮጵያ መሬት ላይ እንዳንተው ፈልቄ ጥበብ ተቀሳስሜ ልመለስ ታጥቄ በወግ ተሸኝቼ በአገር ተመርቄ የሀገሬን ፍቅር በልቤ ሰንቄ ባህር አቋርጬ የምሄድ ርቄ አፈሯን እንዳንተ ሳልወስድ ጠራርጌ በመባዘን ያለሁ ሃሁ ልል ፈልጌ የኢትዮጵያ መሬት ወልዶ ያሳደገኝ ዘመድ ወገን ነኝ እያልኩ ሳነበንብ አማርኛ ረስቶ አረብኛ ለምዶ ቋንቋዬ ሳይገባው ወይ እንደኔው ባብቶ መናገር ቢሳነው ወይ ቀጠሮ ኖሮት ሰው እየጠበቀው ወይ በሌብነቱ ፈርቶ ዓይኔን ለማየት በላይን መስየው የጉንጩን ላስተፋው ድንገት ብቅ ያልኩበት እያልክ ስትዘልፈኝ እስከ ዛሬ ድረስ መሬቱን ወደታች ጫር ጫር አድርገህ ድንጋዩን ኮልኩለህ ትንሽ ኩሮም ቢሆን ማረፊያ እንዲሆነኝ ላንተም ጥቅም ሰጥቶ ጎጆ ሳትሰራልኝ ቸግሮታል ብለህ አገር አቋርጬ ስሰወር ከፊትህ መዳብ የነበርኩት ምነው ወርቅ ሆንኩብህ ብሎ ነው መሰለኝ ቆሜ ሳነበንብ ሄደ ዝም ብሎኝ። የእጁን እስክሰጠው ጥበብ ጉልበት ኖሮኝ ቂሜን እንደቋጠርኩ ቀን እስኪሞላልኝ እኔም ሄድኩኝ ጥየው ከዝምታ በቀር ምርጫም አልነበረኝ። ካይሮ መስከረም 1969 ዓመተ ምህረት።